እና በተቻለን አቅም እንዳትጨነቁ ለማድረግ ሞክረን ነበረ። እንደውም ቪዲዮን አቋርጠን ምናምን ቀጥለን ነበረ። እንዳትጨነቁም ነግረናችሁ ነበረ። ግን አብዛኞቻችሁ በጣም ተጨንቃችኋል። እኔ ጋር ብቻ ሳይሆን ያው ብዙዎች ጋር ስትደውሉ ነበረ። እነ ሚፍታም ጋር እነ ፍጼም ጋር ምናምን እየደወላችሁ ነበረ፣ እየጠየቃችሁ ነበረ ምናምን እና እነሱ ራሱ ግራ ገብቷቸው ምን ሆነሽ ነው እያሉኝ ነበረ። እኔ አሁን ደህና ነኝ፣ እግዚአብሔር ይመስገን። በጣም ይቅርታ ስላስጨነቅኳችሁና ማታ ደግሞ የጠፋሁባችሁ ያልመለስኩላችሁ አንዳንድ ሰዎች ኢንስታግራም ላይ እየደወላችሁ ነበረ፣ text ም እያረጋችሁ ነበረ፣ ቲክቶክ ላይም እንደዛው በውስጥ እየጻፋችሁልኝ ነበርና ያልመለስኩት ትንሽ እረፍት ማድረግ ስለነበረብኝ ለዛ ነው። በጣም ይቅርታ። እና ዛሬ ደግሞ የመጣሁት እንግዲህ አንድ የምስራች ልነግራችሁ ነው። አብዛኞቻችሁ ደስ ሊላችሁ ይችላል ወይም ደግሞ ሊደብራችሁ ይችላል። አላቅም። እሱን ከነገርኳችሁ በኋላ የእናንተን ምላሽ ሳይ የማቅ ይሆናል እና ደስ የሚል ነገር አለ። ሐኪም ቤት ሄጄ ነበረ እና ተመርምሬ ነበረ ምናምን check ተደርጌ ነበረ እና ያ እያዞረኝ የነበረው አንዳንዶቻችሁ ደም ማነስ ሊሆን ይችላል ምናምን እያላችሁ ነበረ እና ደም ማነስ አይደለም ወይም ደግሞ ሌላ በሽታ ምናምን ኖሮብኝ አይደለም። ዛሬ ይሄን ነገር ብሩኬ ሲሰማ ምን እንደሚለኝ አላቅም። ግራ ሊገባው ይችላል። እሱን እኔ እንጃ አላቅም። ከማንም እንደሆነ እኔ ምንም አውቀው ነገር የለም። ግን አርግዣለሁ እና ብዙዎቻችሁ አራቱ ልጆች ምናምን ስትሉ ስትሟርቱብኝ ስትሟርቱብኝ ይሄው የምር ሆነላችሁና እንኳን ደስ አላችሁ። ከአራቱ ልጆች ውስጥ አንዷ ወይ አንዱ ሊመጣ ነው መሰለኝ። እኔ ምንም አላቅም። ብቻ ግን እርጉዝ ነሽ ተብያለሁ እና ይሄን የምስራች ልነግረው ዛሬ ብሩኬን ደውዬ ጠርቼዋለሁ። ያለሁበትን ነግሬዋለሁ። ሲመጣ ምን እንደሚለኝ አላቅም። ደስ ሊለው ይችላል ወይ ደግሞ ላይለውም ይችላል። ከማን ነው ምንድነው ምናምን ሊለኝም ይችላል። እሱን እኔም አላቅም። እሱን ዲኤንኤ የሚለየው ይሆናል ማለት ነው። ከማን ምናምን እንደሆነ እኔ ምንም አላቅም። እና ይሄኔ አብዛኞቻችሁ ምን አይነት ባለጌ ነሽ እንዴት ምናምን ልትሉ ትችላላችሁ። ብልግና አይደለም፣ ልጅ ጸጋ ነው። ልጅ ጸጋ ነው ይላሉ እናቶቻችን አባቶቻችን ማለት ነው ሲባል ሰምቻለሁ። ልጅ ሀብት ነው ምናምን ተወልዶ በድሉ ያድጋል ምናምን ሲባል ሰምቻለሁ። እና በድሉ ያድጋል ተብለን ተወልደን ነው እዚህ የደረስነው። እና እንግዲህ ቀጣይም የእኛም ልጅ በድሉ ተወልዶ ግን አባቱ ማን እንደሆነ እሱን እንዳልኳችሁ ነው በዲኤንኤ የምንለየው ይሆናል። ብቻ ግን እኔ ደስ ብሎኛል። እናንተስ ደስ አላላችሁ? ደስ ካላችሁ አስተያየታችሁን በ comment አስቀምጡልኝ እና ከአራቱ ልጆች ውስጥ ወይ መንታ ሆነው ሁለቱ ይመጣሉ ወይ ደግሞ አንዷ ወይ አንዱ ወይ ሴት ወይ ወንድ ይመጣል። ችግር የለውም። ሴትም ሆነ ወንድ የፈጣሪ ስጦታ ነው። እሱ ያለው ይሆናል። ግን ደስ የሚል ስሜት አለው ስለ ልጅ ማሰብ ደስ ይላል። በጣም ደስ ይላል። ብዙዎቻችሁ የውሸት ስታስረግዙኝ እንደዚህ ሆዴን እያሳበጣችሁ ምናምን ከዛ ደግሞ እንደዚህ ልጅ አሳቅፋችሁኝ እንደውም የሆነ ቪዲዮማ ያየሁት አራቱንም ልጆች እንደዚህ ቅፍ አድርጊያቸው ሁለት በዚህ ሁለት በዚህ አይከብድም? አላሳዝናችሁም? እንደዚህ አሳቅፋችሁኝ አይከብድም? እኔ ገና በልቼ አልጠገብኩ ሩጬ አልጨረስኩኝ። ትንሽ ከፍቶኝ ነበር፣ ግን ዛሬ ደስ ብሎኛል እርጉዝ ነሽ ስባል እና ቤተሰቦች ብቻ ግን አላቅም። እስኪ ብሩኬ ሲመጣ እነግረውና ከዛ ምን እንደሚለኝ ሰምቼ ማይሆን ከሆነ ወደ ቡታ።